ለውጥ የለውጡ መንግስት ከለውጥ በኋላ እያልን የምንናገረው ንግግር መለስ ብለን ለውጥ ለምን አስፈለገ? ምን ለመለወጥ ነው ያሰብነው? አመለካከት አይደለም ወይ? አሰራር አይደለም ወይ? የስራ ባህል አይደለም ወይ? ለውጥ እያልን ያለነው ግለሰቦች፣ ሰዎች በስልጣን መቀያየር አልነበረም። ሰዎች የታገሉት፣ የሞቱት፣ የተደረገው አጠቃላይ ጥረት በኢኮኖሚያችን፣ በማህበራዊ ጉዳዮችን በነበሩ ችግሮች መፍትሄ ያስፈልጋል። አዲስ ሀሳብ፣ አዲስ አካሄድ፣ አዲስ ልምምድ ያስፈልጋል። በነበረው ሁኔታ መጓዝ አንችልም በሚል መነሻና እሳቤ ነው። የለውጡ አንኳር ጥያቄዎች በሁለት ተከፍለው ሊታዩ ይችላሉ። አንደኛው ነባር ችግሮች፣ ያኔ በነበረው ሁኔታ የማይታዩ ነባር ችግሮች፣ ፖለቲካዊ ችግሮች ነበሩ፣ ታሪካዊ ችግሮች ነበሩ፣ ማህበራዊ ችግሮች ነበሩ። ከጥንት ሲከማቹ ሲወርዱ የመጡ ማለት ነው። ሁለተኛው ወቅታዊ ችግሮች ነበሩ። ከወቅታዊ ችግሮች መካከል አንደኛው economic ስብራት ነው። ዕዳ እየበዛ ፕሮጀክቶች እየበዙ ያለው ሁኔታ በሚጠበቀው ልክ ውጤት እያመጣ አይደለም የሚል። ለመጀመሪያው ነባር ችግር፣ ለፖለቲካው፣ ለታሪኩ፣ ለማህበራዊ ችግር ለውጡ መፍትሄ ብሎ ይህም ፓርላማ አጽድቆት የቀረበው ነገር አንደኛው ሀገራዊ ምክክር ነው። Because ያኔ ችግር ያለውን ጉዳይ እኛ ብቻ ተሰብስበን መፍትሄው ይሄ ልንል አንችልም። ተመክሮ ተወያይቶ አንደኛ የላይኛውን ሰምቶ የጋራ የሆነ እሳቤ መያዝ ይጠይቃል። ይቻላል ብያቸዋለሁ። ብዙ ሀገራት ቀያይረዋል። በእኛም ሀገር ተደርጓል። ግን አያዋጣም። በምክክር በውይይት ሲደረግ ይበልጥ ጠቃሚ ይሆናል። ከምክክር ባሻገር ምክክሩ ነገን የሚሰራ ስለሆነ፣ የምክክሩ outcome ለነገ ስለሆነ የሚያገለግለው፣ ትናንትና የነበሩ ጉዳዮችስ እንዴት እልባት ያገኙ ለሚለው ደግሞ transitional justice እንፍጠር፣ ያለፉ ጉዳዮች የምንቋጭበት የምንዘጋበት መንገድ እናበጅ። ሶስተኛው ተቋማት፣ ህጎች፣ አሰራሮች እናሻሽል። ምን ያክል ህግ ነው 40 ዓመት፣ 50 ዓመት፣ 60 ዓመት የቆየ የቀየራችሁት? ያ ሁሉ እኮ የዛ አካል የምርጫ ህግ፣ በጣም በርካታ ህጎች ከዚህ ቀደም የምንማረርባቸውን ያሻሻል ነው። በለውጡ ከተነሱ አንኳር ጉዳዮች ስለሆነ ምላሽ እንዲያገኝ ነው። በወቅታዊ ጉዳዮችስ ዕዳ ቀንበር በዛባት መቀነስ አለበት። Homegrown reform agenda ያልነው እኮ ለሱ ነው። ቀነስ ነው እኮ ዕዳው። ፕሮጀክቶች ቆመዋል። እነ ህዳሴ ችግር ውስጥ ናቸው፣ ሊፈቱ ይገባል። ተፈቱ እኮ፣ ተፈተው አለቁ። ያኔ የነበረ ችግር ከዛ በኋላ የታከለ ችግር ተፈቶ አለቀ ማለት አይደለም። ችግር ስንፈጥረው እንጂ ስንፈታው ጊዜ ወሳጅ ነው። ግን homegrown reform agenda የቀረጽነው እየሰራን ያለነው የሚጨበጥ የሚታየው ውጤት በእርዳታ የምትታወቅ ሀገር እንዴት አድርገን የተረጂ ቁጥር ጨምረን ስንዴ እርዳታ እናብዛ ከሚል ወጥታ ለረዱን እናመሰግናለን፣ አሁን ራሳችንን መግቡ የሚል አጀንዳ በፓርላማ ደረጃ መነጋገሯ እኮ የለውጡ ውጤት ነው። ለዚያ ለውጥ የታገለ፣ ለዚያ ለውጥ የደከመ፣ በየትኛውም angle ያለ ሰው ይሄን ውጤት ሲያይ የልፋቴ ዋጋ ማለት ነው ያለበት። የእኛ ነገር ግን የሆነው ጥያቄ እናነሳለን፣ ለጥያቄው መልስ ሲሰጥም ጥያቄ እናነሳለን። በማንኛውም ጉዳይ ብትመረምሩ ሙስናን ጨምሮ ጥያቄ እናነሳለን፣ ለምላሹም ጥያቄ እናነሳለን። ታግለን ላገኘነው ውጤት፣ ታግለን ላመጣነው ፍሬ ክብር የሚሰጥ ባህል የለንም።